የሚሰማው እጅግ አስደንጋጭ ነው። የአዲስ ኪዳን ካህናት ቤተ ክርስቲያንና የመልካም ወጣት ፕሮጀክት ባለራዕይ የሆነው የበርካታ ወጣቶች አባት፣ ለሀገርም ለወላጅም እረፍትና ሰላምን የሰጠ ባለውለታ ዛሬ ላይ ያልተጠበቀ ክስተትን አስተናግዷል። አገልጋይ ዮናታን አክሊሉ ለፍርድ መቅረቡን ተሰምቷል። ጉዳዩ ምን ይሆን? አገልጋይ ዮናታንስ ፍርድ ቤት ያስገኘው ክስተት ምንድን ነው የሚለውንም በመልእክታችን ይዘናል። በቆይታችሁ የምታደምጡት ይሆናል። በሌላኛው መረጃችን የኢትዮጵያ ሕዝብ ሆይ ይህንን መልእክት ስማ፣ በእግዚአብሔር ፊት በጸሎትና በንስሐ እንውደቅ። እግዚአብሔር ሲናገራቸው አንድም ቃል በመሬት ጠብ የማይልባቸው የእግዚአብሔር ሰው ፓስተር በቀለ ወልደ ኪዳን አስቸኳይ መልእክትና የንስሐ ጥሪን አስተላልፈዋል። የኢትዮጵያ ወቅታዊ ሁኔታን አስመልክቶ ጊዜውን ያማከለ ሊደመጥ የተገባ መልእክትንም ተናግሯል። የእግዚአብሔር ሰው ፓስተር በቀለ ወልደ ኪዳንም የኢትዮጵያ ወቅታዊ ሁኔታ በእኛና በጌታ እይታ ሲሉም ሊደመጡ የተገቡ ነጥቦችን አንስተውም የተናገሩ ሲሆን ሕዝበ ክርስቲያኑም ሊያደምጧቸው ግድ የሚል ወቅታዊ ሁኔታዎች ምን ይሆኑ የሚለውንም እኛም ልናስደምጣችሁ በመልእክታችን አካተን ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የአዲስ ኪዳን ካህናት ቤተ ክርስቲያንና የመልካም ወጣት ፕሮጀክት ባለራዕይ የሆነው የበርካታ ወጣቶች አባት፣ ለሀገርም ለወላጆችም እረፍትና ሰላምን የሰጠ ባለውለታ ዛሬ ላይ ያልተጠበቀ ክስተትን አስተናግዷል። በወንጌል አማኙ ዘንድ በስፋት ተቀባይነትን ያተረፈውና አንጋፋው አገልጋይ ዮናታን አክሊሉ ከቅርብ ጊዜያቶች በፊት በገጠመው ክስተት ምክንያትም ዛሬ ላይ ፍርድ ቤት መቅረቡም ተሰምቷል። ይህም ጉዳይ ተከሳሽ ታደለ ነጋሽ የተባለ ግለሰብ ከዓመታት በፊት ለአገልጋይ ዮናታን አክሊሉ በመያዣነት ቼክ ሰጥቶ ተበድሮት የነበረውን 100,000 ብር ሊመልስ ባለመቻሉና በሂሳብ ውስጥም ሊከፈል የሚችል በቂ ስንቅ የሌለው በመሆኑ ፓስተር ዮናታንም ለሻሸመኔ ፖሊስ የወንጀል ክስ አቅርቦ ምርመራው ተጣርቶ በተከሳሹ ላይም አቃቢ ክስ መስርቶበት ከትላንት በስቲያ አገልጋይ ዮናታን አክሊሉ ፍርድ ቤት ቀርቦም ቃለ መሐላ በመፈጸም በተከሳሹ ላይ የምስክርነት ቃሉንም ሰጥቷል። ፓስተር ዮናታን አክሊሉም ከዚህ የክስ ሂደት ጋር ተያይዞም ተገቢና ተገቢ ያልሆኑ ሁኔታዎችን ለክሱ መመላለሻነት ጨምሮ ለክስ ራፐር ጸሐፊና ለተለያዩ ለተያያዥ ወጪዎችም ከ1.4 ሚሊዮን ብር በላይም የሆነ የኢትዮጵያ ገንዘብ እንዳወጣም መረጃውም ተነግሮናል። ተከሳሽ ታደለ ነጋሽ የተባለ ግለሰብም ከፓስተር ዮናታን አክሊሉ ጋር የረጅም ጊዜ ወዳጅና ዮናታን አገልግሎቱንም ከጀመረ በኋላ እንዳውም የዮናታን አክሊሉ ቀኝ እጅ ሆኖ የቆየ፣ ብዙ የሚባሉ ተግባሮችንም በጋራ ያከናወኑ ሲሆን የቅርብ ወዳጆቹም የነበሩ፣ እንዳውም ከዓመታት በፊትም አገልጋይ ዮናታን ለቤተ ክርስቲያን ገቢ ማሰባሰቢያ ያዘጋጀውን የሎተሪ ትኬትም ከ100 በላይ ቁጥር ላላቸው የሻሸመኔ ነዋሪዎች ሎተሪውን ከ church ተቀብሎ ወስዶ ሽጦለትም ገንዘቡን ለጋራ የተጠቀሙና የቆረጡት ግለሰቦች ደግሞ የተጭበረበረ ሎተሪውን እጣ ማውጫ ጊዜም ቢጠብቁ ቢጠይቁም ስለመሰረዙ ተነግሯቸው ገንዘቡ ግን ሊመለስላቸውም ሆነ የሎተሪው እጣ ሊወጣ ባለመቻሉ ብዙ ጥረው ገንዘባቸውን ከስረው ተስፋም ቆርጠው የተውት ሲሆን በዚህ ልክም የአሁኑ ከሳሽ ፓስተር ዮናታን አክሊሉና ተከሳሽ ታደለም የልብ ወዳጅ እንዳውም እኔ ከሚስቴ ይልቅ አምንሃለሁ የሚባባሉም ሰዎች ነበሩ። ተከሳሽ ባለትዳርና የቤተሰብ ኃላፊነት ያለበት የልጆች አባት ሲሆን ጥፋተኛ ሆኖም ከተገኘ የእስር ቅጣት የሚጠብቀውም ይሆናል። ከሳሹም ባለትዳር፣ የልጆች አባት እንዲሁም የወንጌል አገልጋይ ፓስተር መሆኑም ይታወቃል። ታዲያ አሁን ላይም ከዚህ ቀደም በተለያዩ የሚዲያ አውታር ገጾች የተነገረውና እኛም አስቀድመን በሚዲያችን ያጋራናችሁ ፓስተር ዮናታን አክሊሉ የክስ ሂደት ውስጥ የገባበት የ100,000 ብር ጉዳይ አሁን ላይ ለፍርድ ቤት ለምስክርነት እንዳቆመውም ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ ሕዝብ ሆይ ይህንን መልእክትም ስማ።
በእግዚአብሔር ፊት በጸሎትና በንስሐ እንሁን። እግዚአብሔር ሲናገራቸው አንድም ቃል በመሬት ጠብ የማይልባቸው የእግዚአብሔር ሰው ፓስተር በቀለ ወልደ ኪዳን አስቸኳይ መልእክትና የንስሐ ጥሪንም አስተላልፈዋል። የኢትዮጵያ ወቅታዊ ሁኔታን አስመልክቶም ጊዜውን ያማከለ ሊደመጥ የተገባ መልእክትንም የተናገሩ ሲሆን፣ የእግዚአብሔር ሰው ፓስተር በቀለ ወልደ ኪዳንም የኢትዮጵያ ወቅታዊ ሁኔታን በእኛና በጌታ እይታ ሲሉም ሊደመጡ የተገቡ ነጥቦችንም አንስተው ተናግረዋል። ታዲያ የተናገሩት መልእክት ምን ይሆን የሚሉትንም ከአገልጋዩ አንደበት እንድታደምጡትም ጋበዝን።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? አሜን አሜን። ክብር ለኢየሱስ ይሁን። ከዳዊት መዝሙር በቅንፍ 118 ቁጥር 18ን፣ መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም ይላል። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። የምናገርበት ርዕስ አለኝ። የኢትዮጵያ ወቅታዊ ሁኔታ በእኛና በጌታ ምልከታ። የኢትዮጵያ ወቅታዊ ሁኔታ በእኛና በጌታ ምልከታ ወይንም በእኛና በጌታ እይታ ልትሉ ትችላላችሁ። ይህንን ጥቅስ የተዋወቅኩት፣ ይህን አሁን ያነበብኩላችሁን ጥቅስ ከብዙ ዓመታት በፊት ነው። ከብዙ ዓመታት በፊት፣ ምናልባትም ጌታንም ሳላውቅ በፊት ሊሆን ይችላል። ጌታንም ሳላውቅ በፊት ሊሆን ይችላል ይህን ጥቅስ የማውቀው። ምክንያት ስላለ ነው ያልረሳሁት። በዛን ጊዜ ሰምቼ እስከ ዛሬ የማስታውሰው ምክንያት ስላለ ነው። የሰማሁበት ሁኔታ በመጽሐፍ ላይ ነው ያገኘሁት። መጽሐፍ ሳነብ ነው ያገኘሁት። አሁን በትክክል ላላስታውስ እችላለሁ፣ ረስቻቸው ሊሆን ይችላል ሰውየውን፣ የጻፉትን ሰውዬ፣ ይሄን ጥቅስ የጠቀሱትን ሰውዬ እዚያ መጽሐፍ ላይ ረስቻቸው ሊሆን ይችላል። የረሳኋቸው አይመስለኝም፣ ግን ምናልባት ደግሞ ረስቼ ሊሆንም ይችላል። ሌላ መጽሐፍት ላይ ላመሳክር ፈልጌ አሁን በቅርቡ ላገኝ አልቻልኩም። ቀኝ ጌታ ዮፍታሄ ንጉሴ የሚባሉ ሰው ነበሩ በኢትዮጵያ ድሮ። ቀኝ ጌታ ዮፍታሄ ንጉሴ፣ ድሮ በጃንሆይ ዘመን በትምህርት ቤት የምንዘምራቸውን መዝሙሮች፣ አሁን የኢትዮጵያ ሕዝብ መዝሙር አለ። ሰንደቅ ዓላማ ሲወጣ፣ ሰንደቅ ዓላማ ሲወርድ የምንዘምራቸው መዝሙሮች ነበሩ። እናንተ የቆያችሁት ታስታውሳላችሁ። እነዚህን መዝሙሮች የጻፉት ሰውዬ ናቸው ዮፍታሄ ንጉሴ ማለት። እና ይሄንንም ጥቅስ የጠቀሱት እሳቸው ይመስሉኛል። በጣም እርግጠኛ አይደለሁም፣ ግን እንደዛ ይመስለኛል። በግዕዙ ነው የጠቀሱት። በግዕዙ እንደሱ ነው ያነበብኩትና አልረሳሁትም። እሳቸው የጠቀሱትን የግዕዙን መዝሙር 118 ቁጥር 18 አልረሳሁትም እስከ ዛሬ። ገስጾሰ እግዚአብሔር ገሰጸኒ ወለሞትሰ ባህቱ ኢመጠወኒ ነው የሚለው። መገሰጽንስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም ነው። ሰውየው በአምስቱ የፋሽስት ጣሊያን ወረራ ወቅት በስደት በሱዳን አገር ይኖሩ ነበረ እና ያ የስደት ዘመን አልቆ ምናልባትም በስደቱ ዘመን እንዳሉ ይመስለኛል ይሄንን መዝሙር ወስደው የጻፉት። እና መዝሙሩን ለኢትዮጵያ ነው የጠቀሱት። እሳቸው በጻፉት ጽሁፍ፣ እኔ ባነበብኩት ጽሁፍ ውስጥ ይሄንን ጥቅስ የተናገረችው ኢትዮጵያ ነች። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም ያለችው ኢትዮጵያ ነች። ያስገረመኝም እሱ ነው። በፋሽስት ጣሊያን ወረራ ውስጥ አልፋ ያ ሁሉ መከራ በምድሪቱ ላይ ሆኖ ጸሐፊውም ተሰደው ከአገር ወጥተው በሱዳን ሀገር በስደት ኖረው ኢትዮጵያን ተመስለው፣ ኢትዮጵያን ተመስለው፣ ኢትዮጵያን ወክለው መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም አሉ። እንዴት እንደዚህ አሉ ብዬ ያን ጊዜ ገርሞኝ ነበር። ጌታንም የማውቅ አይመስለኝም ያኔ። እንግዲህ ብዙ ዓመት ነው እሱ፣ እንግዲህ ከ48 49 ዓመት በፊት ማለት ነው። እና እንዴት እንዲህ አሉ? አገር ተወራ፣ በጠላት ተወራ፣ ብዙ ሰው አልቆ ብዙ ችግር ደርሶ በምድር ላይ እንዴት እንደዚህ ብለው ኢትዮጵያን አናገሯት? እንዴት ይሄ የእሷ ቋንቋ ሆነ? እንዴት ይሄንን መዝሙር ኢትዮጵያ ስለ ራሷ ጠቀሰች ብዬ በጣም ገርሞኝ ስለነበረ አልረሳሁትም እስከ ዛሬ ድረስ። እና ዛሬ በእናንተ ፊት ቆሜ እኔ ደግሞ መልሼ ልጠቅሰው ነው። እሳቸው እንደጠቀሱት በዚያው አይነት መንፈስ መልሼ ልጠቅሰው ነው። ርዕስ ያደረግኩት እንደነገርኳችሁ ነው፣ የኢትዮጵያ ወቅታዊ ሁኔታ በእኛና በጌታ እይታ። የዚያን ጊዜው ወረራ የተካሄደው በፋሽስት ኢጣሊያ መንግስት ነው እንደምታውቁት። ኢጣሊያን ባህር ተሻግሮ ወደ ኢትዮጵያ መጥቶ በየብስና በአየር ወጋት፣ ኢትዮጵያን ወጋት። በታንክ፣ ከዚያ በፊት ታይቶ በማይታወቅ መሳሪያ ማለት ነው። በታንክ፣ በመርዝ ጋዝ፣ በቦምብ መልክ በሰራዊቱ ላይ፣ በኢትዮጵያ ሰዎች ላይ፣ ሰራዊቱ ብቻ አይደለም፣ በነዋሪውም ሕዝብ ላይ ተጥሏል ቦምቡ። መርዝ ጋዝ ነው ውስጡ ያለው ሲፈነዳ። እንደዚያ ባለ ሁኔታ ወጋት ኢትዮጵያ። እና ኢትዮጵያውያን በሙሉ ለዚያ ጦርነት ምላሽ ለመስጠት መንግስት ጠራቸው። ክተት አለ። ክተት ሰራዊት፣ ምታ ነጋሪት ይባላል። እንደዚያ ክተት ተብሎ ህዝቡ በሙሉ ነቅሎ ዘመተ ማለት ነው። በኢጣሊያ መንግስት በኩል ያ ጦርነት ኢፍትሃዊ የሆነ ጦርነት ነበረ። ኢፍትሃዊ፣ ኢትዮጵያን ቅኝ ግዛት ለማድረግ፣ ህዝቦቿን ባሪያ ለማድረግ ነው ጣሊያን የመጣው እንጂ እዚህ ርስት የለውም፣ ምንም የለውም፣ ምንም የለውም። ከአውሮፓ ነው የመጣው እና ጦርነቱ ኢፍትሃዊ ነበረ፣ just ያልሆነ ነበረ። በኢትዮጵያ በኩል ግን ተገዳ የገባችበት ጦርነት ስለሆነ፣ ተገዳ አማራጭ አጥታ በአልሞት ባይ ተጋዳይነት የገባችበት ጦርነት ስለሆነ በኢትዮጵያ በኩል ፍትሃዊ ጦርነት ነበረ። ፍትሃዊ ጦርነት። እኚህ ጸሐፊ ግን፣ ይሄንን መዝሙር የጠቀሱት ሰው ግን እግዚአብሔር ገሰጸኝ ነው የሚሉት። ኢትዮጵያን ሆነው ሲናገሩ ገሰጸኝ ነው የሚሉት። እንዴ፣ በፍትሃዊ ጦርነት እግዚአብሔር ይገስጻል እንዴ የሚል ጥያቄ ይመጣባችኋል። በፍትሃዊ ከገሰጸው ጣሊያንን ነው መገሰጽ ያለበት እንጂ injustice የተፈጸመባትን፣ ፍትሃዊ ባልሆነ ጦርነት የተጠቃችውን ኢትዮጵያን ለምን ይገስጻታል? እንዴት ይገስጻታል? እሱ ነበር ጥያቄ ያን ጊዜ። እንዴት ይገስጻታል? መገሰጽ ያለባት ጣሊያን ነች እንጂ ኢትዮጵያ ምን አጥፍታ ነው የምትገሰጸው የሚል ጥያቄ ተፈጥሮብኝ ነበር። ጸሐፊው እንደሱ ነው ግን ያሉት። ምን ማለታቸው ነው? ምን ማለታቸው ነው? ፍትሃዊ ጦርነት የሚባለው ምን አይነት ጦርነት ነው? ጦርነት ኢፍትሃዊ የሚሆነው ምን ሲሆን ነው? ምን ሳያሟላ ሲቀር ነው? ምን ሲጎድለው ነው? አሉት፣ ብዙ ብዙ መታወቂያዎች አሉት። አንድን ጦርነት ፍትሃዊ ነው፣ ፍትሃዊ አይደለም የሚያሰኙ መታወቂያዎች አሉት። ብዙ ናቸው፣ ግን ሶስቱን ላነሳላችሁ እችላለሁ። ሶስቱን ወደ መልእክቴ ለመግባት ጥሩ መንደርደሪያ ስለሚሆነኝ ነው በዚህ የሚጀምረው። አንደኛው ህጋዊ በሆነ መንግስት፣ ህጋዊ በሆነ መንግስት፣ ህዝብ በተቀበለው መንግስት፣ ህዝብ እውቅና በሰጠው መንግስት የታዘዘ ጦርነት ከሆነ፣ ማንም ተነስቶ የጠራው ያዘዘው ሳይሆን ተቀባይነት ያገኘ ህዝብ የተቀበለው መንግስት የጠራው ጦርነት ከሆነ ፍትሃዊ ነው። ሁለተኛ፣ ራስን ከጥቃት ለመከላከል የሚደረግ ጦርነት ከሆነ፣ ራስን ከጥቃት ለመከላከል በአልሞት ባይ ተጋዳይነት የሚደረግ ጦርነት ከሆነ ፍትሃዊ ነው። ሁለተኛው ምክንያት እሱ ነው። ሶስተኛው፣ ሰላማዊ አማራጮች ሁሉ ተሞክረው፣ ሰላማዊ አማራጮች ከጦርነት ወዲህ ከጦርነት በመለስ ያሉ አማራጮች ሁሉ ተደርገው ያልተመለሰ ከሆነ ያን ጊዜ ጦርነቱ ፍትሃዊ ነው የሚባለው። ማለትም ፍትሃዊ ጦርነት ስናጠቃልለው ልናስቀረው የማንችለው፣ ተገደን የምንገባበት፣ በአልሞት ባይ ተጋዳይነት የምንገባበት፣ አፍንጫችንን ተይዘን አፍንጫችንን ተሰንገን በግድ የምንገባበት ጦርነት ነው ኢፍትሃዊ የሚባለው። እንደሱ ነው ማለት ነው። እንግዲህ በዚህ ዙሪያ ያለውን አሁን ኢትዮጵያ ባለችበት ሁኔታ፣ በወቅቱ በሀገራችን ስላለው ሁኔታ ፍትሃዊ ነው፣ ፍትሃዊ አይደለም፣ ለምንድን ነው ፍትሃዊ የምንለው፣ ለምንድን ነው ኢፍትሃዊ የማንለው ምናምን በጣም ብዙ መረጃ በአየሩ ላይ አለ። ሁላችሁም እንደምታውቁት በመንግስታዊ ሚዲያዎች፣ በመደበኛ ሚዲያዎች፣ በማህበራዊ ሚዲያዎች ሁሉ ሰው የሚናገርበት ጉዳይ ነው። ይሄ ጉዳይ ሁሉ ሰው፣ የፖለቲካ ጠበብቱ፣ የኢኮኖሚ ጠበብቱ፣ የማህበራዊ ኑሮ ጠበብቱ ሁሉ ሐሳቡን የሚሰጥበት፣ አስተያየት የሚሰጥበት ጉዳይ ነው። ይሄንን እናንተ እንደኔው ብዙ ሰምታችኋል። የኔ ጉዳይ እሱ አይደለም። የኔ ጉዳይ አይደለም እሱ። እኔ እንትኑም የለኝም፣ አቅሙም የለኝም በዚያ ጉዳይ ላይ ትንታኔ ለመስጠት። ግን ሰው የሚለውን ታውቁታላችሁ ለማለት ብዬ ነው። እናንተም ያላችሁት ነገር አለ፣ በልባችሁም በአፋችሁም ያላችሁት ነገር አለ። ፍትሃዊ ነው አይደለም ያላችሁት አለ። ብዙ ብላችኋል። ከሰዎች ጋር፣ በቅርባችሁ ካሉ ሰዎች ጋር ብዙ ተባብላችኋል በዚህ ጉዳይ ላይ። እሱ የኛ እይታ ነው ያልነው። ፍትሃዊ ነው ብላችሁም ከሆነ የእናንተ እይታ ነው፣ የኔ እይታ ነው። ኢ ፍትሃዊ ነው ብላችሁም ከሆነ የእናንተ እይታ ነው። የኔ ጉዳይ የእግዚአብሔር እይታ ምንድነው ነው። የመጽሐፍ ቅዱሱ እይታ ምንድነው? እግዚአብሔር ምንድነው ስለዚህ ጉዳይ የሚለው እሱ ነው። ለዚህ ነው የኢትዮጵያ ወቅታዊ ሁኔታ በእኛና በጌታ እይታ ያልኩት በዚህ ምክንያት ነው። የእኛውን እኛ እናውቀዋለን። የየራሳችን እይታ፣ የተለያየ እይታ እንኳን ኖሮን ቢሆን እኛ እናውቀዋለን በልባችን ያለው። የእግዚአብሔሩ እይታ ግን ምንድን ነው? እሱን ማግኘት አለብን እንደ ክርስቲያን። በቤተ ክርስቲያን መድረክ ላይ ስለሆነ የቆምኩት ይሄንን እይታ ለእናንተ የማሳየትም ግዴታ ደግሞ አለብኝ። በቤተ ክርስቲያን መድረክ ላይ የቤተ ክርስቲያን መጋቢ ስለሆንኩ ሰው የሚለውን እዚህ ቦታ ላወራ አይደለም የመጣሁት። እዚህ ቦታ የማወራው የእግዚአብሔር እይታ ምንድን ነው? ምንድን ነው እግዚአብሔር ስለዚህ ጉዳይ የሚለው? እናንተ የሚያስፈልጋችሁ እሱ ነው፣ የሚጠቅማችሁ እሱ ነው። እና የሰውን እይታ በቃ እስካሁን ባልኩት ውስጥ ጠቅልሉት። ወደ እግዚአብሔሩ እይታ ልመለስ።
ምንድነው እሱ የእግዚአብሔሩ እይታ? መጽሐፉ ምን ይላል? መቼም በዚህ ዘመን ያለውን ችግር ሁሉ በሰይጣን ላይ የመላከክ አባዜ አለ። በኢትዮጵያ ቤተክርስቲያን ውስጥ ያለውን ችግር ሁሉ ስጋዊም ቢሆን መንፈሳዊም ችግር ቢሆን ሰው ሁሉ ለምን እንደሆነ እንጃ በሰይጣን ላይ ነው የሚላክከው። አንዳንድ ቀልዶች ሁሉ አሉ በዚህ አቅጣጫ የሚባሉ። ለሰይጣን ለራሱ ነገሩት ይባላል። አንዳንዱን ነገር አንተ እኮ ነህ እንዲህ እኮ ያረከው፣ እንዲህ እኮ የምታደርገው አንተ ነህ አሉት አሉ። ኧረ እኔ ራሴ ዛሬ ገና መስማቴ ነው ይሄንን አለ ብለው ሰዎች ሲናገሩ ሰምቻለሁ። አይገርመኝም፣ እውነትም ቢሆን አይገርመኝም። ለምን ብዙ ነገር ነው የምንለው፣ ችግሩን ሁሉ እሱ ላይ ነው የምንቆልለው። እና አሁን ኢትዮጵያ ያለችበት ሁኔታ፣ ያለችበት ችግር ብዙ ናቸው ችግሮቹ፣ ታውቋቸዋላችሁ። እነሱ በእውነቱ ሰይጣን ያመጣብን ችግሮች ናቸው። ሰይጣን ነው የእነዚህ ችግሮች ምንጭ። ችግሩን identify ማድረግ፣ ችግሩን ለይቶ ማወቅ የመፍትሄው ግማሽ ነው ይባላል። ግማሽ። በመጀመሪያ ችግሩን ነው ማወቅ ያለብን። ከየት ነው የመጣው? ምንጩ ምንድን ነው? እግዚአብሔር ነው? ሰይጣን ነው? ሰይጣን ከሆነ ግልጽ ነው፣ ከሰይጣን ጋር እንጋጠማለን። ከሰይጣን ጋር ይሆናል ትግላችን። እግዚአብሔር ከሆነ ግን ምንድን ነው የምናደርገው? ምንድን ነው የምናደርገው? እኛ ያው እንታወቃለን፣ ጴንጤቆስጤያውያን ነን። ሰይጣንንም በጣም እናውቀዋለን፣ እግዚአብሔርንም እናውቀዋለን። ትንሽ እናውቀዋለን። እግዚአብሔርንም ጨርሰን መቼም አናውቀውም፣ ግን እናውቀዋለን። ሰይጣንንም እናውቀዋለን። በእኛ መድረክ፣ በተለይ በዚህ መድረክ ቅዳሜ ቅዳሜ የሚሆነውን ነገር ታውቃላችሁ። ቅዳሜ ቅዳሜ ሰይጣንን፣ አሽከሮቹን፣ መናፍስቱን አንዳንዶቹን በስማቸው እየጠራን፣ በስማቸው እየጠራን፣ አገልጋዮቻቸውንም አንዳንዶቹን በስማቸው እየጠራን እናውቃለን። አገልጋዮቻቸውንም እንኳን አንዳንዶቹን በስማቸው እናውቃቸዋለን። እና በስማቸው እየጠራን በል ውጣ ከዚህ፣ በል ጥፋ ከዚህ እንላቸዋለን። እነሱም ደግሞ ይታዘዙናል። እኛን አይደለም የሚታዘዙት፣ ስሙን የምንጠራባቸውን ጌታን ነው የሚታዘዙት። እና ይታዘዛሉ፣ እውነት ነው። በዚህም ጉዳይ ላይ ብዙ መናፍስትን ገስጸን እናውቃለን። ገስጸን ልቀቅ ምድራችንን ብለን እናውቃለን። ግን ነገሩ ቆየ፣ ከኛ ጋር ቆየ። መቆየት ብቻ ሳይሆን ደግሞ ከቀን ወደ ቀን፣ ከዓመት ወደ ዓመት እየበረታ ሄደ፣ እየበረታ ሄደ። ይሄ ነገር የጀመረን ወደ 2008 ዓመተ ምህረት ላይ ነው እንደምታስታውሱት። አሁን ወደ 5 ዓመት ሆኖታል። እየቀለለ አልመጣም። እኛም መገሰጻችንን አልተውንም፣ ችግሩም እየበረታ መሄዱን አልተወም። ስለዚህ ምናልባት ጠላታችንን ለይተን አላወቅነውም ይሆናል። ካልሰማን፣ እስካሁን ድረስ ካልሰማን፣ ካልታዘዘን፣ ጆሮ ዳባ ልበስ ካለ ምናልባት መልእክታችን አልደረሰውም ይሆናል። መልእክታችን ያልደረሰው ምናልባት የችግሩ ባለቤት እሱ ስላልነበረ ይሆናል። ጦርነት፣ ረሃብ መጽሐፍ ቅዱሳችን እንደሚናገረው ከሆነ እግዚአብሔር የሚልካቸው ነገሮች ናቸው። እግዚአብሔር ይልካቸዋል። ሁለተኛ ዜና ምዕራፍ 7 ላይ ስታነቡ ሶሎሞን ቤተ መቅደሱን ባስመረቀ ጊዜ እግዚአብሔር የሰጠውን መልስ፣ ለጸሎቱ እግዚአብሔር የሰጠውን መልስ ስትሰሙ፣ ዝናብ በምድሪቱ ላይ እንዳይዘንብ ሰማያቱን ብዘጋ፣ አንበጣን ብጠራው፣ እንደዚህ ብሎ ተናገረ እግዚአብሔር። አንበጣን ብጠራው በምድሪቱ ላይ እንዲበላ ማለት ነው፣ እንዲያጠፋ፣ በስሜ የተጠሩት ሕዝቤ ወደዚህ ቤት ቢጸልዩ ብሏል። አንበጣ ይጠራል እግዚአብሔር። ሰይጣን አይደለም አንበጣ የሚጠራው። እግዚአብሔር አንበጣ ይጠራል። እግዚአብሔር ዝናብም እንዳይዘንብ ሰማያትን ይዘጋል።
ሌሎችንም ነገሮች ያደርጋል። ከትንቢተ ኤርሚያስና ከትንቢተ ሕዝቅኤል አራት ምዕራፎችን መርጬላችኋለሁ ቤታችሁ የምታነቧቸው። ትንቢተ ኤርሚያስ ምዕራፍ 14 እና 15። ትንቢተ ኤርሚያስ እዚህ አናነባቸው፣ ቤታችሁ ታነቧቸዋላችሁ። እኔ ሐሳቡን ብቻ ነግራችኋለሁ፣ እናንተ ቤታችሁ ታነባላችሁ። ትንቢተ ሕዝቅኤልም ልክ እንደዚሁ ምዕራፍ 14 እና 15 አደራችሁን አንብቧቸው በቤት። እዚያ ላይ ምን ይላል? በሁለቱም ነቢያት በኩል እግዚአብሔር ምን ይላል? አራቱን ክፉ ፍርዶቼን ይላል። አራቱን ክፉ ፍርዶቼን፣ አራቱን ጥፋቶቼን ይላል እሰድብሃለሁ። ለይሁዳ ልጆች ነው የሚናገረው። አራት ናቸው ይላል ፍርዶቹ፣ አራት ህዝቡን የሚቀጣባቸው ቅጣቶቹ አራት፣ እስራኤልን የቃል ኪዳኑን ህዝብ የአብርሃምን የስጋ ልጆች ምንድናቸው እነዚህ አራቱ? አንደኛው ሰይፍ ነው፣ ጦርነት ማለት ነው። አንደኛው ጦርነት ነው። ሁለተኛው ረሃብ ነው። ሶስተኛው ቸነፈር ነው። ቸነፈር ማለት አሁን እንዳሁኑ ኮቪድ-19 ማለት ነው። ቸነፈር ማለት ተስቦ ማለት ነው። ተላላፊ በሽታ ማለት ነው። መቅሰፍት ማለት ነው። እልቂት በህዝብ ላይ የሚያመጣ ህመም ማለት ነው። ቸነፈር ይለዋል መጽሐፍ ቅዱሱ። Plague ነው እንግሊዝኛው። አራት ናቸው ይላል። አራቱን ክፉ ፍርዶቼን ይላል እግዚአብሔር ራሱ። የእኔ ፍርዶች ነው የሚለው። ስለ ፍትሃዊነት አይደለም። እኛ ቅድም እንዳልነው በኢፍትሃዊነት ነው ይሄ ጠላት የመጣብን። እንደዚህ አይደለም እግዚአብሔር የሚለው፣ የእኔ ፍርዶች ናቸው ነው የሚለው። አራቱ ጦርነትን፣ ረሃብን፣ ቸነፈርን፣ አራዊት ደግሞ ይላል። ክፉ አራዊት፣ ክፉ አራዊት። መቼም ከ2008 ጀምሮ በምድራችን ላይ ያለፉትን እነዚህን ችግሮች አሁንም ያሉትን በደንብ ያያችኋቸው አራቱንም ታገኟቸዋላችሁ። አራቱንም ሰምታችሁኛል አይደለም? አራቱም በምድራችን ላይ አሉ። አሁን እኛ ፍትሃዊ ነው እንላለን። እውነት ነው፣ ፍትሃዊ ነው። የኛ ጦርነት ፍትሃዊ ነው። በኢፍትሃዊነት የመጣብን ጠላት አለ። እኛ በፍትሃዊነት ነው ልንዋጋ የወጣ ነው። ግድ ደርሶብን ነው። አፍንጫችንን ተይዘን ነው። ወደን አይደለም፣ መርጠን አይደለም። ሌሎች አማራጮችንም ሁሉ ደግሞ ወስደን ነው። ሌሎች አማራጮችን ሁሉ አድርገን ነው። ሰው ጉድ እስኪለን ድረስ፣ የገዛ ሕዝባችን ጉድ እስኪለን ድረስ፣ እስኪሰድበን፣ እስኪሳለቅብን ድረስ ታግሰን ነው። ወደኋላ ተመልሳችሁ የሆነውን ነገር ሁሉ አስቡ። ሰው እስኪሰድበን ድረስ ምን አይነት ሰዎች ናቸው እነኚህ? ምን ያሉ ሰዎች ናቸው? እንዴት እንደዚህ ያስደፍሩናል? እንዴት እንደዚህ ያስጠቁናል? እንዴት እንዲህ አያረጉም ብሎ ማንም ሰው ትንሹ ትልቁ እስኪሳለቅብን ድረስ ታግሰን ነው። ፍትሃዊ ነን እኛ በእውነት በእግዚአብሔር ፊት ፍትሃዊ መሆናችን ደስ የሚያሰኝ ነገር ነው። መልካም ነገር ነው። መልካም ነገር ነው። እግዚአብሔር ይፈርድልናል ብለን አምነን ነው። እግዚአብሔር ይፈርድልናል። ይሄንን ግፍ እግዚአብሔር ያያል፣ ይፈርድልናል ብለን ነው። እንደዚህ ብሎ ነው የኢትዮጵያ መንግስት የታገሰው። በከባድ ሁኔታዎች ውስጥ ሁሉ ዝም ብሎ ዝም ብሎ እንደ ቂል ተገምቶ ብዙ ሰዎች ተሳልቀውበት እግዚአብሔርን ተስፋ አድርጎ ነው። እግዚአብሔር ይፈርድልኛል ብሎ ነው። እግዚአብሔር ይፈርድልኛል ብሎ ነው። ግን በእግዚአብሔር እይታ ስናየው እኛ ፍትሃዊ ያልነው ጦርነት ራሱም ቢሆን የእግዚአብሔር ፍርድ ነው፣ የእግዚአብሔር ቅጣት ነው። ጻድቃን ስለሆን አይደለም ይሄ ጥፋት የደረሰብን፣ ኃጥአን ስለሆንን ነው። አብራችሁኝ ናችሁ? እንድትሆኑ እፈልጋለሁ። ከኔ ጋር እንድትሆኑ እፈልጋለሁ። በደንብ እንድትሰሙ እፈልጋለሁ። ሰው በጣም ክፉ ፍጥረት ነው። ክፉ ልብ በውስጡ አለ ይላል መጽሐፍ። ራሱን የሚሸነግል ልብ በሰው ውስጥ አለ። ራስን በመሸንገል እንደ ሰው ያለ ብርቱ ፍጡር የለም።
ራሱን ማታለል የሚችል ሰው ነው። ልቡ ያታልለዋል። እና እኛ ስለ ራሳችን የምንለው ይሄው ነው። ፍትሃዊ ነን፣ ጻድቃን ነን ነው ምንለው። መጽሐፉ ደግሞ የሚለው እግዚአብሔር በኃጢአተኞች ላይ እነዚህን አራት ነገሮች ይሰዳል ነው የሚለው። አራቱም ነገሮች አሁን በምድራችን አሉ። ጻድቃን ስለሆንን ሊሆን አይችልም፣ የመጡብን ሊሆን አይችልም። ኃጥአን ስለሆንን ነው ሊሆን የሚችለው። እንደዚህ እንድታዩ ትፈልጋለሁ። ይሄም ብቻ አይደለም። አሁን ሰይፍ የተባለውን፣ ጦርነት የተባለውን ብትወስዱ በእኔ ስሌት በየ40 ዓመቱ ለሶስት ለአራት ጊዜ በየ40 ዓመቱ በምድራችን ላይ መጣ። አድዋን ውሰዱ፣ 1888 እንደዚሁ ያለ መከራ በምድሪቱ ላይ መጣ። ረዥም ጊዜ አልቆየም። አንድ ዓመት ነው የቆየው። በእግራቸው ስለነበረ ህዝቡ የሚጓዙት ከጫፍ እስከ አድዋ ድረስ ከየትኛውም የኢትዮጵያ ጫፍ ተነስተው በእግራቸው ስለነበረ የሚጓዙት ሲሄዱ ሲመለሱ ዓመት ከዓመት በላይ ወስዶባቸዋል። መንገዱ ወስዶባቸዋል። ግን በ40 ዓመቱ ማይጨው ደግሞ መጣ። በ40 ዓመቱ 1928 በ40 ዓመቱ መጣ። እንደዚሁ ከተተ ህዝቡ ወደ ማይጨው። ያው የሆነውን ታውቃላችሁ። ጦርነቱ ከአቅማችን በላይ ስለነበረ፣ በጣም በዘመናዊ መሳሪያ የታጠቀ ጠላት ስለነበረ የመጣብን፣ እኛ የማናቃቸው መሳሪያዎች፣ ታንክ አናውቅም ከዚያ በፊት፣ አውሮፕላን አናውቅም፣ ከሰማይ የሚዘንብ መዓት አናውቅም። እንደሱ ሆነ እና ጦርነቱ ላይ መሸነፍ ነበረብን፣ ተሸነፍን። ግን ሰው 5 ዓመታት ተዋጋ፣ ሸፍቶ ማለት ነው። ለጣሊያን መንግስት አልገዛም ብሎ ማለት ነው። 5 ዓመት ወሰደ። 1928 እስከ 1933 40 ዓመት ጨምሩ፣ በዚያ ላይ 40 ዓመት ጨምሩ፣ 1968 እንዲሁ ሆነ። ወደ 66 65 ገደማ ጀምሮ ረሃብም ነበረ። 65 66 ላይ 100,000 ያህል ሰዎች በረሃብ አልቀዋል። ያጠኑ ሰዎች እንደሚናገሩት በ65 በ66ቱ ረሃብ በወሎ በትግራይ ነው በአብዛኛው የነበረው። 100,000 ሰው ያህል በዚያ እንደሞተ ይታወቃል። ትንሽ ቆይቶ ወደ 77 ላይ ደግሞ የምዕተ ዓመቱ ታላቅ ረሃብ የሚባለው፣ the famine of the century የሚባለው፣ የምዕተ ዓመቱ ታላቅ ረሃብ የተባለው 77 ላይ ፈነዳ። ልክ እኛ ኢሰፓን በመሰረትንበት ዓመት 1 ሚሊዮን በላይ ሰው አልቋል ነው የሚባለው። በዛ ረሃብ ደግሞ 1 ሚሊዮን በላይ። ጦርነትም ነበረ 69 70 የሶማሌ ጦርነት ብዙ ሰው አልቋል። ወደ 300,000 ሚሊሺያ እዚህ ስጋ ሜዳ አጭር አጭር ስልጠና ተሰጥቶ 300,000 ያህል ሚሊሺያ ዘምቷል። አላውቅም ምን ያህሉ እንደተመለሰ አላውቅም። ምን ያህሉ እንደተመለሰ አላውቅም። ብቻ ያ ጦርነት በጣም ከባድ ጦርነት እንደነበረ የዘመቱ ሰዎች ያውቃሉ። ሌላ 40 ዓመት ደግሞ ቆዩ እና 68 ምናምን 40 ጨምሩና 2008 ላይ ትደርሳላችሁ። አብራችሁኝ ናችሁ? እርግጠኛ ናችሁ? የሰማችሁኝ ነው? እስቲ በእጃችሁ አሳዩኝ። ጎሽ፣ እንድትሰሙኝ እፈልጋለሁ። አለመደማመጥ ነው እኛ ሀገር ችግሩ። ሰውም ብቻ አይደለም እግዚአብሔርንም። የኢትዮጵያ ሕዝብ እግዚአብሔርን ሰማለሁ ነው የሚለው። እግዚአብሔርን አምናለሁ ነው የሚለው። እግዚአብሔርን አመልካለሁ ነው የሚለው። ከእግዚአብሔር በቀር ሌላ አላውቅም ነው የሚለው። ውሸት፣ ውሸት። አንሰማም እግዚአብሔርን። እግዚአብሔርን የምንሰማ ሕዝብ አይደለንም። በእኔ ግምት፣ በእኔ አስተያየት ብንሆን እንደዚህ በ4 40 ዓመታት ይሄ ሁሉ መዓት አይወርድብንም ነበር። ትውልድ አንድ ትውልድ በመሃል የጠፋ ትውልድ አለ። ጨርሶ የጠፋ ጨርሶ አሁንም እግዚአብሔር ካልመለሰው በቀር እንደዚያው ነው ያለነው። ሌላ generation ይኖራል፣ የሚተካ generation ይኖራል። እንዴት ይኖራል? እና እንዴት እግዚአብሔርን እንሰማለን ብለን ደግሞ አፋችንን ሞልተን እንናገራለን? አንሰማም እንጂ ጨርሶ ጨርሶ ጆሮአችን ለእግዚአብሔር ነገር ዝግ ነው እንጂ፣ ያለዚያ ቅዱሱ እግዚአብሔር እንዴት ይሄን ሁሉ መዓት ያፈስብናል ጻድቃን ብንሆን? ስለዚህ በጣም እንደው critical መሆን ካለብን በራሳችን ላይ ነው critical መሆን ያለብን፣ በሌሎች ሰዎች ላይ አይደለም። 40 ቁጥር በመጽሐፍ ቅዱስ ቁጥሮች ትርጉም አላቸው። በመጽሐፍ ቅዱስ ቁጥሮች ሁሉ ትርጉም አላቸው፣ ይናገራሉ። ቁጥሮች ቋንቋውን ለሚያውቅ ሰው፣ ለልባም ሰው፣ ለሰነፍ ሰው አይደለም። ለልባም ሰው ቁጥሮች ቋንቋ ናቸው፣ ትርጉም አላቸው። 40 የፈተና ቁጥር ነው። The number of tribulation, the number of trial ይባላል። 40። ሙሴ 40 ዓመት በምድያም ምድረ በዳ፣ ከዚያ ቀጥሎ ደግሞ ከእስራኤል ጋር ሌላ 40 ዓመት በምድረ በዳ። ለምን እስራኤል 40 ዓመት በምድረ በዳ ተጓዙ? መንገዱ አጭር ነው። 15 ቀን የማይወስድ መንገድ ነው ከግብፅ እስከ ከነአን። 40 ዓመት ፈጀባቸው። ለምን? ለምን? ኃጢአት፣ እምቢተኛነት፣ እግዚአብሔርን አለመስማት፣ እግዚአብሔርን አለመታዘዝ። በቃ ሁላችሁም እንደምታውቁት 40 የፈተና ቁጥር ነው። ሙሴና እስራኤል 40 40 ዓመት በምድረ በዳ፣ ሙሴም አብሯቸው መከራ በላ። ሁለተኛውን 40፣ የመጀመሪያውን 40 ብቻውን ነበር። ሁለተኛውን 40 ደግሞ ከህዝቡ ጋር አብሮ መከራውን በላ። መከራ መብላት ብቻ አይደለም፣ በምድረ በዳ ቀረ። በምድረ በዳ ወድቆ ቀረ። ወደ ከነአን ምድር አልገባም። እግዚአብሔር ነው የከለከለው እንዳይገባ፣ አትገባም አለው። ህዝቡ ፈተና ውስጥ ጣሉት፣ ፈተና ውስጥ አስገቡት። እንደሱ ነው። ህዝብ ፈተና ውስጥ ያስገባችኋል ካልተጠነቀቃችሁ። ህዝብ በቃ አትገባም አለው እግዚአብሔር እና ቀረ በምድረ በዳ። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ፣ ሰው የሆነው እግዚአብሔር፣ ሰው የሆነው መለኮት፣ ቁስ አካል የሆነው መንፈስ 40 ቀን በምድረ በዳ፣ 40 ቀን፣ የእሱ 40 ዓመት አይደለም። 40 ዓመት ዕድሜ አልነበረውም። እሱ 33 ዓመት ብቻ ነው የኖረው። ግን 40ው ቀን የምድረ በዳ ቀናት ነበሩ። 40 ቀንና ሌሊት የፈተና ቀናትና ሌሊቶች ነበሩ። መጽሐፉ ይናገራል። መንፈስ ወደ ምድረ በዳ ወሰደው ይላል። መንፈስ ለሽርሽር አይደለም የሄደው፣ ከዲያብሎስ ይፈተን ዘንድ ይላል። 40 የፈተና ቁጥር ነው። ሌላም ብዙ 40ዎች ልጠቅስላችሁ እችላለሁ፣ ግን እናንተ ፈልጉ፣ መጽሐፍትንም አንብቡ። መጽሐፍትንም አንብቡ በግላችሁ፣ አሉ መጽሐፍት ስለዚህ ጉዳይ የሚናገሩ። ጎልያድ በእስራኤል ሕዝብ ፊት በሳኦል ዘመን 40 ቀን በየቀኑ እየወጣ ይሸልልባቸው ነበር። ጎልያድ፣ ፍልስጤማዊው ጎልያድ ይሸልልባቸው ነበር። ንጉሱ ሳኦል እዛ ባዶ ቁጭ ብሏል። ሰራዊቱም እዛ ቁጭ ብሏል። 40 ቀን ሙሉ ይሄ ሰው ይደነፋል እየወጣ። አንድ ሰው ስጡኝ ለኔ ይላል። አንድ ሰው በቃ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።